ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። በኦሮሞ ሕዝብ ላይ የሚደረገውን የጥላቻ ንግግር የሚቃወም የትዊተር ዘመቻ ሊካሄድ መሆኑ ተነገረም። የዘመቻው አስተባባሪዎች እንዳሉት የትዊተር ዘመቻው ነገ እንደ ኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ላይ ይካሄዳል። ይህ የትዊተር ዘመቻ በፌዴራልና በአማራ ክልል መንግስት ባለስልጣናት፣ በአማራ ክልል የታጠቁ ኃይሎች እንዲሁም በደጋፊዎቻቸው በኦሮሞ ሕዝብ ላይ የሚደረገውን የጥላቻ ዘመቻ የሚቃወምና የሚያወግዝ ነው ብለዋል። ዓላማው የጥላቻ ዘመቻው እንዲቆም ለማድረግ ያለመ መሆኑን አስተባባሪዎቹ ተናግረዋል። በትዊተር ዘመቻው ላይ የኦሮሞ ተወላጆች፣ የኦሮሞ ሕዝብ ወዳጆችና ለሰብአዊ መብት የሚሟገቱ አካላት እንዲሳተፉ ጥሪ ቀርበዋል። በተለያዩ እስር ቤቶች እየማቀቁ ያሉ የኦሮሞ ነጻነት ግንባር አመራሮች በአፋጣኝ እንዲፈቱ በተለያዩ የኦሮሚያ ከተሞች የሚገኙ ቄሮዎች አስገነዘቡ። የቡራዩ፣ አዳማና የሌሎች ከተሞች ቄሮዎች ለኦኤምኤን በሰጡት አስተያየት እነዚህ የኦሮሞ ትግል መሪዎች በእስር ቤት ለእንግልት ሊዳረጉ አይገባም ነበር ብለዋል። የኦነግ አመራሮች ያለ አንዳች ቅድመ ሁኔታ ሙሉ በሙሉ ሊፈቱ ይገባል ያሉት ቄሮዎቹ ህዝቡም ጠንከር ያለ ግፊት ማድረግ አለበት ብለዋል። በፍርድ ቤት የኦነግ አመራሮች እንዲፈቱ ቢወሰንም መንግስት በህገወጥ መንገድ ይዟቸው ይገኛል ተብሎ በስፋት ይተቻል። ከኦነግ አመራሮች መካከል አንዱ የሆኑት አቶ በቴ ኡርጌሳ በእስር ቤት በደረሰባቸው እንግልት ለከባድ በሽታ ተዳርገው ሕክምና ተነፍገው መቆየታቸውም ይታወሳል። ሰሞኑን ከስንት ውትወታና የህዝብ ጫና በኋላ ከእስር ቤት ወጥተው በጤና ተቋም እንደሚገኙም ይታወቃል። የኦሮሞ ፌዴራላዊ ኮንግረስ መደበኛ ጉባኤውን በቅርቡ እንደሚያደርግ አስታወቀም። ፓርቲው ከ2 ሳምንት በኋላ የሚያካሄደው ሁለተኛ መደበኛ ጉባኤ ለ2 ቀናት የሚቆይ ነው ብለዋል። የኦሮሞ ፌዴራላዊ ኮንግረስ ከፍተኛ የአመራር አባል የሆኑት አቶ ጉርሜሳ አያና ለኦኤምኤን በሰጡት አስተያየት በርካታ የፓርቲው አባላት አሁንም በእስር ላይ እንዳሉ ተናግረዋል። በተለያዩ ቦታዎች በኃይል የተዘጉ የድርጅቱ ቢሮዎችም እንዳልተከፈቱ ገልጸዋል። ፓርቲው ያለፈውን ጊዜ ገምግሞ ለወደፊቱ አቅጣጫ ለማስቀመጥ ከእስር ውጭ ያለውን የሰው ኃይል በመጠቀም ጠቅላላ ጉባኤውን በቅርቡ ለማድረግ ማቀዱንም ተናግረዋል። የኦሮሞ ፌዴራላዊ ኮንግረስ በጉባኤው ላይ በፓርቲው የውስጥ ጉዳይና በሀገራዊ ጉዳዮች ላይ እንደሚወያይም ገልጸዋል። በኢትዮጵያ የተከሰተው የኑሮ ውድነት በልተው እንኳን ለማደር አስቸጋሪ በሆነ ደረጃ ላይ መድረሱ ተነገረም። ጦርነት፣ ግጭት፣ አለመረጋጋትና በዓለም አቀፍ ደረጃ የተከሰተው የንግድ ልውውጥ ቀውስ ችግሩን እንዳወሳሰበውም ተነግሯል። በአንጻሩ መንግስት የኢኮኖሚ ችግሮችን ለማስተካከል እያደረገ ያለው ጥረት ከችግሩ ጋር ሲነጻጸር እዚህ ግባ የማይባል መሆኑን በጉዳዩ ላይ ለኦኤምኤን አስተያየታቸውን የሰጡ የተለያዩ የህብረተሰብ ክፍሎች ገልጸዋል። ጫልቱ ተፎ ዝርዝር አላት።
ፊንፊኔን ጨምሮ በተለያዩ የሀገሪቷ ክፍሎች ሙሉ በሙሉ ሊባል በሚቻልበት ደረጃ የኑሮ ውድነቱ ከጊዜ ወደ ጊዜ እየጨመረ መምጣቱን መረጃዎች ያመላክታሉ። ያነጋገርናቸው የሻሸመኔ፣ አዳማና ፊንፊኔ ከተማ ነዋሪዎች የኑሮ ውድነት ዕለታዊ ሕይወታቸውን እንዳከበደው ተናግረዋል። በተለይም ለምግብነት የሚውሉ ሸቀጣሸቀጦች ዋጋ ከሁለትና ከዛ በላይ በእጥፍ መጨመሩ የኑሮ ውድነቱ እንዲባባስ ከማድረግ ባለፈ አሁን ላይ ገዝቶ ለመመገብ እንኳን አዳጋች በሆነ ደረጃ ላይ መድረሱ ነዋሪዎች በምሬት ይናገራሉ። የአዳማዋ ትዕግስት ምግቦች ላይ ባለው ከፍተኛ የዋጋ ጭማሪና የገንዘብ እጥረት ምክንያት ሰዎች እርስ በራሳቸው በመተጋገዝ ኑሮን እየገፉ ዛሬን ደርሰዋል ነው ያለችን። ሆኖም አሁን ላይ ለመረዳዳት ይቅርና በከተማዋ የሚላስ የሚቀመስ ያጡ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንም ጠቁማለች። ስሜ አይጠቀስ ያለችን አንዲት የሻሸመኔ ከተማ ነዋሪ በበኩሏ ወጣተው ደረቅ እንጀራ የሚበሉ ጎረቤቶች አሉኝ ስትል ጉዳዩን አጋርታናለች። በግማሽ እንጀራ የምታድር ነፍስ ይዘን ነው ኑሮን እየገፋን ያለ ነው ብላለች። በገበያ የሚታየው የዋጋ ንረት ጠዋትና ከሰዓት በኋላ የዋጋ ልዩነት ማሳየት ጀምሯል ያሉት ደግሞ የፊንፊኔ ነዋሪ ናቸው። የኑሮ ውድነቱ የመንግስት ሰራተኞችንም ማንገዳገድ ከጀመረ ሰንበትበት ብሏል። የኢኮኖሚ ጉዳዮች ተንታኝ እንደሚሉት ከሆነ የመንግስት ሰራተኞች ባለፉት 3 ዓመታት ብቻ የደሞዛቸውን 40% ለዋጋ ግሽበት አስረክበዋል። ይህ ማለት ከ3 ዓመት በፊት 10 ሺህ ብር ደሞዝ የነበረው ሰው አሁን ላይ ባለው ግሽበት ሲሰላ ደሞዙ 6 ሺህ ብር አሽቆልቁሏል ማለት ነው። የኑሮ ውድነቱ እየተባባሰ ቢመጣም ደሞዙ ንቅንቅ አይልም ሲሉ አንድ በፊንፊኔ የሚኖሩ የመንግስት ሰራተኛ ጉዳዩን በምሬት ይናገራሉ። ከህገወጥ ነጋዴዎች ጋር በጋራ የሚሰሩ አመራሮች ከድርጊታቸው እስካልተቆጠቡ ድረስ ችግሩ መፍትሄ እንደማያገኝ እኚህ የህብረተሰብ ክፍሎች ጠቁመዋል። አስተያየት ሰጪዎቹ ብልጽግና ስለ ልዕልናና መበልጸግ ይናገር እንጂ አሁን ህዝቡ ያለበት ነባራዊ ሁኔታ ከዚህ የራቀ ነው ብለዋል። በመንግስት በኩል ለችግሩ አፋጣኝ መፍትሄ ከመፈለግ ይልቅ ለስልጣን ጥማት የሚደረገው ሩጫ እንደ ዜጋ ያስቆጫልም ብለዋል። ከሁሉ በላይ ዜጎች ለክፉ ችግር በተጋለጡበት በአሁኑ ወቅት መንግስት ለድግስና የተለያዩ ምክንያቶችን በመፍጠር የሚያወጣው አላስፈላጊ ወጪዎች እንዳስቆጣቸው ነዋሪዎቹ ተናግረዋል። ይህም መንግስት ለዜጎቹ ምንም አይነት ደንታ እንደሌለው በቂ ማሳያ ነው ብለዋል።
ይህ በእንዲህ እያለ 20 ሚሊዮን ሰዎች አስቸኳይ የምግብ እርዳታ በሚፈልጉበት የአፍሪካ ቀንድ በድርቅ የተጎዱ አካባቢዎች አራተኛውንም ክረምት ዝናብ ላይኖራቸው እንደሚችል ተጠቆመ። ተስፋ የተደረገው በክረምቱ ዝናብ ላይ ቢሆንም በቀጣናው ያለው የሜትሮሎጂ ግምት ተስፋ ሰጪ አይደለም ተብሏል። ነስረዲን ሁሴን ተጨማሪ ያክልበታል።
በአፍሪካ ቀንድ በታሪክ ረጅምና የተለየ ድርቅ እያንዣበበ ነው ተባለ። በቀጠናው በድርቅ የተጎዱ አካባቢዎች መጪውን አራተኛውን ክረምት ዝናብ ላይኖራቸው እንደሚችል ተጠቁሟል። ሳይንቲስቶችና የእርዳታ ድርጅቶች ቀጣዩ የሜትሮሎጂ ግምት ካለፉት 3 ዓመታት የተለየ አይሆንም የሚል ፍራቻ አላቸው። በኢትዮጵያ፣ ሶማሊያ፣ ጅቡቲና ኬንያ 20 ሚሊዮን ሰዎች በምግብና የመጠጥ ውሃ እጥረት ምክንያት በከፍተኛ ደረጃ ፈተና ውስጥ ናቸው። በዓለም የምግብ ድርጅት የአደጋ ጊዜና መቋቋሚያ ዝግጅት ኃላፊ ሬን ፓውልሰን በጉዳዩ ላይ በሰጡት አስተያየት ጊዜ እያመለጠን ነው ይላሉ። ዳይሬክተሩ አሁን የምንገኘው በውድመት መጀመሪያ ላይ ነው ሲሉ ከፍተኛ ስጋት መኖሩን አመልክተዋል። በአፍሪካ ቀንድ የዓለም ምግብ ፕሮግራም ቢሮ ዳይሬክተር ሚሼል ዳንፎርድ በቀጠናው አዝመራ ወድሟል፣ የቤት እንስሳት እየሞቱና ረሃብ እየተስፋፋ ነው ይላሉ። ተስፋ የተደረገው በክረምቱ ዝናብ ቢሆንም በቀጠናው ያለው የሜትሮሎጂ ግምት ተስፋ ሰጪ አይደለም ተብሏል። በሚቀጥሉት ጥቂት ሳምንታት ይዘንባል ተብሎ ሲጠበቅ የነበረው ዝናብ ተስፋ ሰጪ አለመሆኑን ሳይንቲስቶች አስታውቀዋል። በካሊፎርኒያ ዩኒቨርሲቲ የዘርፉ ተመራማሪ ድርቁን ያስከትለው በምዕራብ ፓሲፊክ ውቅያኖስ በአየር ንብረት ለውጥ ምክንያት የተከሰተ ላኒናን የተባለ ክስተት መሆኑን አስታውቋል። ላኒናንና ጥንዱ ኤልኒኖ የተባሉ ክስተቶች ሞቃት ውሃና ጥቂት እርጥበት የሚፈጥር የአየር ንብረት ለውጥ መሆኑን ምሁራኑ ገልጸዋል። ይህ የአየር ለውጥ ከህንድ ውቅያኖስ የሚነፍሰውን ቀዝቃዛ እርጥብ አየርም እንደሚጋርደው ተገልጿል። ክስተቱ ላለፉት 70 ዓመታት በተለያዩ ጊዜያት የነበረ ቢሆንም እስካሁን 28% ብቻ ዝናብ መከልከሉን የናሽናል ጂኦግራፊ ዘገባ አመልክቷል። ነገር ግን ያለፉትን 2 ዓመታት ጨምሮ ከ1997/98 በኋላ ተጠናክሮ መቀጠሉን ዘገባው አትቷል። በኢትዮጵያ በተከሰተው ድርቅ ምክንያት 1.5 ሚሊዮን እንስሳት ሲሞቱ ከ280 ሺህ በላይ ሰዎች ተፈናቅለዋል። በአገሪቱ በተለይም በኦሮሚያ ክልል ቦረና፣ ባሌና ጉጂ ዞኖች እንዲሁም በሶማሌ ክልል የተለያዩ ዞኖች ድርቁ በሰውና በቤት እንስሳት ላይ ከፍተኛ ጉዳትን አስከትሏል። የተባበሩት መንግስታት የተለያዩ እርዳታዎችን ለማድረስ ጥረት እያደረግኩ ነው ቢልም የሚፈለገውን ያህል እርዳታ አለማግኘቱን አስታውቋል። በዩክሬን የተከሰተውን ጦርነት ተከትሎ የዓለም ለጋሾች ፊታቸውን ወደዛ ማዞር በአፍሪካ ቀንድ ላለው ሁኔታ ተጨማሪ ፈተና እንዳይሆን ስጋት መሆኑን ድርጅቱ መግለጹ ይታወሳል። ኢትዮጵያ በጦርነት እንዲሁም እርስ በርስ ግጭቶች ሚሊዮኖች የተፈናቀሉባት ሀገር በመሆኗ እንዲሁም በተለያዩ ማዕቀቦች ስር በመሆኗ ችግሩ ከቁጥጥር ውጭ ሊሆን እንደሚችል ተሰግቷል።
የብልጽግና ፓርቲ 2600 የሚሆኑ አመራሮቹን ከኃላፊነት እንዲነሱ ማድረጉን አስታወቀም። በብልጽግና ፓርቲ ቅድመ ጉባኤ ግምገማ አመራሮች ከኃላፊነታቸው እንዲነሱ መደረጉን ነው የፓርቲው ምክትል ፕሬዝደንት አደም ፋራ የገለጹት። በፓርቲው ቅድመ ጉባኤ ግምገማ ከ108 ሺህ በላይ አመራሮች ተገምግመው ከ10,600 በላይ በሚሆኑ አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷል ብለዋል። ይህ መሰሉ እርምጃ የተወሰደው የሙያ ስነ ምግባር፣ የአገልግሎት ስብዕና፣ የስራ ውጤታማነትና መሰል የብቃት መመዘኛ መስፈርቶችን በመጠቀም በተደረገ ግምገማ እንደሆነም ተገልጿል። ፓርቲው ይህንን ይበል እንጂ የውስጥ ፓርቲ ሽኩቻና አለመግባባት ፓርቲውን ወደ መሰነጣጠቅ እየወሰደ መሆኑን ውስጥ አዋቂ ምንጮች እየገለጹ ይገኛሉ። የፓርቲው ጉባኤ ሀገሪቷ አሁን ላለችበት ፈተና መፍትሄ ሊሆን አይችልም የሚሉት ተቺዎች ሀገሪቷን ከገባችበት ፖለቲካዊ ቅርቃር ለማውጣት ከተፈለገ ገለልተኛ አካላት የሚያስተባብሩት ሁሉን አቀፍ ድርድር ማድረግ ወሳኝ መሆኑን ይናገራሉ። በመጨረሻም በራሽያ ጦርነት የተቃወመች ሴት ጋዜጠኛ ዜና እየተላለፈ ባለበት ወቅት በዩክሬን ላይ የተከፈተውን ጦርነት የሚቃወም መፈክር ይዛ ድንገት ከዜና አንባቢዋ ጀርባ መግባቷ ተሰማ። መንግስታዊ የቴሌቪዥን ጣቢያ በሆነው ቻናል ዋን ውስጥ editor የሆነችው ጋዜጠኛ ጦርነት አያስፈልግም፣ ጦርነት አቁሙ፣ ፕሮፓጋንዳ አትመኑ፣ እዚህ እየተዋሻችሁ ነው የሚል መፈክር ይዛ ነው የገባችው። በወቅቱ ድምጿንም እያስተጋባች ጦርነቱን የተቃወመች ሲሆን በዩክሬን ውስጥ እየተደረገ ያለው ጦርነት ወንጀል ስትል ገልጻለች። እስከ ዛሬም ለራሻ መንግስት ፕሮፓጋንዳ በመስራቴ አሳፍሮኛል ብላለች ጋዜጠኛዋ። ከድርጊቱ በኋላ ጋዜጠኛዋ በፖሊስ ታስራ ፍርድ ቤት መቅረቧ ተዘግቧል። ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚሁ አበቃ። መልካም ቆይታ።